ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። በቀጥታ ወደ ቪዲዮአችን እንሄዳለን።
በዓለማዊ በመዘጋጃም አገባሽ በምንም ብቻ ትዳር ላይ ሆናችሁ ልጅ ያጣችሁ ቤተሰቦች እንጠይቅ እስቲ። ለምንድን ነው እግዚአብሔር ልጅ ያልሰጠኝ ብለን ስንጠይቅ የሚመጣልን መልስ አለ። ለምንድን ነው ያልሰጠኝ ብለን ስንጠይቅ ደግሞ የሚመጣልን መልስ አለ። ሁለት አይነት መልስ ነው ያለው። አንደኛ ለምንድን ነው ግን ልጅ የሌለኝ ስትሉ ለምን ልጅ እንደሌላችሁ የምታስቀምጧቸው ቅደም ተከተሎች ሊኖሩ ይገባል። አለ ደግሞ አንደኛ ከራሳችሁ ጸባይ ተነሱ። ሁለተኛ እርግማን አለብኝ ወይ፣ ግፍ ሰርቻለሁ ወይ? ሶስተኛ እኔ ውስጥ አይነ ጥላ አለ ወይ፣ አይነ ጥላ እንዳልወልድ የሚከለክል። ከዛ ደግሞ መስተፋቅር አለ ወይ፣ እኔን የሚወደኝ የነበሩ ሰዎች ከማግባቴ በፊት የነበሩት ወንዶች የዝሙትም የምንም የምንም የመስተፋቅር መንፈስ መጥቶ እኔ ጋራ እንዳልወልድ ከልክሎኛል ወይ፣ ሾተል አለብኝ ወይ መጠየቅ ነው። አዎ አለብኝ ብሎ ለመደምደም መጾም፣ መጸለይ፣ መስገድ ያስፈልጋል። የመናፍስቱን ሴራ በደንብ ማወቅ ያስፈልጋል። ይሄ የመጀመሪያው ጥያቄ ነው። ከዛ ደግሞ ባለቤቴስ ማን ነው? በማን ቤተሰብ ነው ያደገው? ቤተሰቦቹ ምን አይነት ሰዎች ናቸው? ከዛ በኋላ ደግሞ ጸባዩ ምንድን ነው? እሱስ የሰራው ግፍ አለ ወይ? ምክንያቱም ድንግል ማርያም አይደለሽም፣ ብቻሽን አትጸንሺ። ዘር ከሱ ተቀብለሽ ነው የምትጸንሺው። ስለዚህ ዘሩን ቢመጣም እንኳን እንዲመክን የሚያደርግ ሾተልም ሊኖር ይችላል። እሱም ጋር ደግሞ ዘሩ የወንድ መካን ማለት መቼም ዘሩ ወደ ሴት ማህፀን መድረስ ያልቻለ ወንድ ማለት ነው። ኃይል ያጣ ወንድ ማለት ነው። ስለዚህ እርግማን አይደለም ማለት ኃጢአት አይደለም፣ ግን ሳያውቀው በሰው ሰው አዝኖበት ወይ ደግሞ ተረግሞ ወይ ደግሞ አይነ ጥላውም ዘግታበት ልክ ላንቺ እንዳሰብሽው እሱም ሆኖ ሊሆን ይችላል። አንዳንድ ሰዎች በጣም በሚያሳዝን መልኩ የቅርብ ጓደኞቻቸው ልጅ እንዳያገኙ ይከለክላሉ። በተጋቡ በአመታቸው በሁለት ዓመታቸው በልጅ ምክንያት የሚፋቱ አሉ። በፍቅር ምክንያት የሚፋቱ፣ የገዛ ሚዜዎቻቸው መተት የሚያደርጉባቸው፣ የገዛ ጓደኞቻቸው እህት፣ ወንድም ይሄ ሁሉ ነገር አድርገውባቸው የሚፋቱ ብዙ ሰዎች አሉ። መጠየቅ ለምንድን ነው ልጅ ያጣሁት? ከዛ በኋላ ነው እንዴት ልጅ ትከለክለኛለህ ለማለት ቀና ማለት የምንችለው። እሱንም ደግሞ እግዚአብሔር ከከለከለ ነው። እግዚአብሔር እባክህን ልጅ ስጠኝ ስትሉት ሁለት ነገር አለ። አንደኛ የሚሰጥበት መንገድ፣ ሁለተኛ ነገር ደግሞ ከሰጠን በኋላ እኛ ትክክለኛ እናት ወይም አባት ነን ወይ ነው። ልጁን ማሳደግ የምንችል ማንነት አለን ወይ ነው። እግዚአብሔር ሲሰጥ ስጠኝ ስትሉት ሲሰጥ ለምን እንደከለከላችሁ እየነገረ ነው የሚሰጠው። ለምን እንደከለከለ ለምሳሌ አንቺን ልጅ ይከለክልሽና ለባልሽ ንጹህ ፍቅር እንድትሰጪው አድርጎ ልክ እንደ አብርሃምና እንደ ሳራ ለባልሽ ጥሩ ሚስት፣ ጥሩ የቤት እመቤት፣ እሱም ለአንቺ ጥሩ ባል፣ ጥሩ አባወራ ሆኖ በፍቅር ኖራችሁ በጾም በጸሎት በስግደት በቅድስና ሕይወት ኖራችሁ ትዕግስታችሁን ለሰዎች እንደ ምሳሌ አድርጎ አሳይቶ ልጅ ይሰጣል። አንዳንዴ ደግሞ ዓለማዊ ሆናችሁ በአንድነታችሁ ዓለማዊ ሆኖ ግን የሚጸልዩላችሁ እናትና አባት ይኖራሉ። እናትና አባት የቤተሰቦቻችሁ ይሉና ስለነሱ ሲል አጋብቶ ስለነሱ ሲል አኑሯችሁ ግን ልጅ እንዳይሰጣችሁ ልጅ ከሰጣችሁ በኋላ እንደገና ደግሞ በዛው በኃጢአት የምትጨማለቁ ከሆናችሁ ምን ያደርጋል? ለልጅ ብላችሁ እንድትጸልዩ የእነሱን ጸሎት ይሰማና ግን ጸሎታቸውን የሚሰማው በተዘዋዋሪ መንገድ ነው። የቤተሰቦቻችሁን ጸሎት የሚሰማበት መንገድ ይለያል። እግዚአብሔር እንድትተጉ እንድትጸልዩ ወደ እነሱ መነኩሴት እናት ካለቻችሁ፣ መነኩሴ አባት ካላችሁ፣ ወይም ደግሞ የሚጸልዩላችሁ አገልጋይ ቤተሰብ ካላችሁ ወደ እነሱ እንድትቀርቡና እንደው ልጅ እኮ እምቢ አለኝ ብላችሁ እንድትጠይቋቸው ያደርግና እስቲ ጸልይ፣ እስቲ ቁረቢ፣ እስቲ ጸበል ተጠመቂ ብለው እንዲመክሯችሁ ያደርጋል። ከዛ በዛ በልጅ ምክንያት ወደ መንፈሳዊ ሕይወት እንድትመጡና እንድትተጉ አድርጎ ልጅ ይሰጣችኋል። ከዛ ያንን ልጅ ትወዱታላችሁ፣ ታከብሩታላችሁ። ዲቃላም አትሉትም፣ በድሉም አትሉትም። ወይም ደግሞ ይሄ ዝም ብሎ ስሜታችሁን ስታረኩ የተወለደ ልጅ እንደሆነ አድርጋችሁ የምታስቡበት መንገድም አይኖርም። ለስሜታችሁ ብላችሁ ስትተኙ የሚወለዱ ልጆች አሉ። ድንገቴ ድንገቴ ማለት ይህ ከፕሮግራም ውጭ የተወለደ ምናምን ደንቃራ አይነት ነገር ብላችሁ የምትሏቸው አይነት ነገር አለ። ይሄ ምንድነው? ያለ ፕሮግራም የተወለዱ እናንተ በፕሮግራማችሁ ልክ ሳታስቡት ስትቀር እንደዛ ሳይሆን የምታስቡት ልጁን በስለት ስለተገኘ በጾም ጸሎት ስለተገኘ ታከብሩታላችሁ። ዲያቆን እንዲሆን፣ ሰንበት ተማሪ እንዲሆን ቤተክርስቲያን ትልኩታላችሁ። ከዛ በልጃችሁ ደግሞ ትባረካላችሁ። አያችሁ መንገዱ የእግዚአብሔር። ስለዚህ ልጅ የሚከለክልበት መንገድ ብዙ ነው። እናንተን ለመሳብ ሊሆን ይችላል። ያ መሳቢያ ነው። ሲሰጥም ሲወስድም ምክንያት አለው እግዚአብሔር። ያለ ምክንያት ምንም የሚያደርገው ነገር የለም ማለት ነው። እና ይሄን መጠየቅ ያስፈልጋል። ልጅ ለምን ከለከለ? አሁን በልጅ ብቻ አይደለም የምነግራችሁ። በአንጻሩ ገንዘብም ሊሆን ይችላል። በአንጻሩ ጤንነትም ሊሆን ይችላል።
ለምንድነው በሽተኛ የሆንኩት? ለምንድነው ያልጋ ቁራኛ ላይ ብቻ በቃ ለምንድነው ታምሜ የቀረሁት? እኔ እኮ ብዙ ቦታ መሮጥ ነበረብኝ። እኔ ምንድነው እንደዚህ የሆንኩት ትላላችሁ። የሆነበትን ምክንያት መጠየቅ፣ ማን ያደረገብኝ ከመንፈሱ አንጻር፣ እኔስ ምን እግዚአብሔር ምን አጥፍቼ ነው የቀጣኝ ከኃጢአት አንጻር፣ ከዛ ደግሞ ከቤተሰቦች ደግሞ አንጻር ይሄ ነገር ከማን የመጣው፣ ከእናት ከአባቴ የመጣ ነገር አለ ወይ? ይሄ ተዋርሶ ነው ወይ? Check ማድረግ። ህመም ከሆነ፣ ገንዘብም ከሆነ ሰላቢ ያደረገብኝ ማን ነው ከመንፈሱ አንጻር፣ እኔስ አጥፊ ነኝ ወይ? ያገኘሁትን ምገዛ ሁሉ አማረሽ ነኝ ወይ ብላችሁ መጠየቅ። አያያዝ ላይ እንዴት ነኝ? Demand cost፣ ይሄ ማመጣጠን balance ማድረግ፣ እሱን check ማድረግ። ምን አይነት ነው ባህሪ? አይ ገንዘቡን ጉዳይ ባለቤቴ ብትይዘው ይሻላታል ወይስ ባሌ ቢይዘው ይሻላል ብላችሁ check ማድረግ። አጥፊ ከሆናችሁ አይ ገንዘብ አትስጠኝ፣ ራሳችሁን ማወቅ፣ እጃችሁ ላይ ሰላቢ እንዳለና እንደሌለ check ማድረግ። አይ ቀድሞውንም መች ገንዘቡ መጣ የምትሉ ከሆነ ማን ነው እድላችሁን የዘጋው block ያደረገው እንዳታገኙ? ምንድነው ምክንያቱ? የምትመርጡት የስራ አይነት ነው? ያለ ፍላጎታችሁ ነው graduate ያደረጋችሁት? የምትነግዱት ንግድ ምንድን ነው? ያኛው ስለከፈተ እናንተም ከፍታችሁ ነው? Profession ኣችሁ ባልሆነ መንገድ ነው እየሄዳችሁ ያላችሁት? ስጋ ቤት ሲከፈት ስጋ ቤት፣ stationery ሲከፈት stationery፣ ህንፃ መሳሪያ ሲከፈት ህንፃ መሳሪያ፣ ቡቲክ ቡቲክ። የሆነ ስላያችሁ ብቻ አዋጭ መስሏችሁ ትገቡና አሰራሩን ባለማወቅ ትከስራላችሁ። የቤት ኪራይ፣ ግብር ምናምን ባናት ባናቱ ሲመጣችሁ ብር እንዴ ትላላችሁ። ስለዚህ ከብዙ አይነት angle አንጻር ታዩትና ይሄ የኔ ችግር ነው እንጂ የሰላቢም አይደለም የቤተሰቦች የዛር መንፈስም አይደለም ብላችሁ ደግሞ ታጠናላችሁ ማለት ነው። ከዛ አንጻር ማየት ያስፈልጋል። እና ከዛ በኋላ ነው እግዚአብሔር ሆይ ስጠኝ አድርግልኝ ትላላችሁ። ከማለት በፊትም ደግሞ አመሰግንሃለሁ እንድጠይቅህ እንድንበረከክ ስለፈቀድክልኝ፣ እጄን ዘርግቼ እንድለምንህ ስላረከኝ አመሰግንሃለሁ ብሎ ደግሞ በቃ በምህረቱ ስለጎበኛችሁ እየጸለያችሁ ከእግዚአብሔር ጋር መኖር ይቻላል።
እንደዚህ ያለ ዘመን የማይፈትነው ሰው የለም። መጸለይ ያለባችሁ እምነት በፍከራ በግርግርታ አይያዝም። እምነት በጸሎት በትህትና ነው የሚጸናው። የኛ ሃይማኖት አይበጠስም፣ አይጠፋም። እንደዚህ ስላል የምናቆመው ነገር የለም። እንደ ቸርነት ማረን በማለት ነው። ጀግንነት ራስን ማሸነፍ እንጂ መደንፋት እምነትን አያኖርም። ተፈተኑ ማለት ነው። ችግር ሲመጣ ተፈተኑ። ወደ ፈተና አታግባን ማለት ምን ማለት እንደሆነ ታውቃላችሁ? ወደ ፈተና አታግባን አባቶቻችን ሲተረጉ ፈተና የተባለ ችግር ፈርተው ክርስቶስን የሚከዱበት ቀን ነው ይላል። ወይ ክርስቶስን ወይ ሞትህን ምረጥ የምንባልበት፣ ወይ መኖርህን ምረጥ እና ወደ ፈተና አታግባን ይሄ ነው። እነዚህ ሰዎች ስምንተኛው እና ለሐሰተኛ ይመቻል፣ መከራ ለሐሰተኛ ይመቻል። መከራ ሲበዛ ምን እየተባለ አሁን ራሱ ሰው በቃ ስምንተኛው እኮ ነው ዓለም ሊያጠፋ ነው። እንዲሁ ቤተ ክርስቲያንን መከራ የሚያበላት ትውልድ መሆኑ አይቀርም የሚል ነው። ይሄ የሰነፍ ጥቅስ ነው። መሆኑ አይቀርም ግድ ነው። ትንቢቱ ይፈጸም ዘንድ ግድ ነው። መልሱ ግድ አይደለም። እስኪ በሉ ሁላችሁ ግድ አይደለም በሉ። ይሆን ዘንድ ምሳሌ፣ አንድ ምሳሌ ልንገራችሁ። ነነዌ ከ3 ቀን በኋላ ትጠፋለች። ማነው እንደዚህ ያለ? እግዚአብሔር። ንስሐ ገቡ። ጠፋች አልጠፋችም? ስለዚህ ይሆን ዘንድ ግድ አይደለም። ከተስተካከል የተነገረብን ነገር ሁሉ አይፈጸምብን። ይሆን ዘንድ ግድ ነው፣ ግድ ነው፣ መሆኑ አይቀርም፣ ያው ነው ተነግሮብናል የሚል ሰው አለ። እንደዚህ ያለ ሰነፍ ነው ቤተክርስቲያንን የሚያጠፋት ሰነፍ መሆኑ አይቀርም። እንደው አንዳንዱ ሰው ደግሞ ተጎልቶ ዝም ብሎ ሰዎች እኮ የሚጫወቱብን ለዚህ አሁን ይሆን ዘንድ ግድ ነው ስለተባለ ትዝ ይለኛል። እኔ ሁሉ የተናገርኩ ጊዜ ሞልጮ ሰድቦኛል ሰው በ2013 አካባቢ በ2015 የኢትዮጵያ ትንሣኤ ይሆናል ተባለ። ይኸው 17 ተው ብል ማን ሰምቶኝ? አሁን ደግሞ በ2016 ደግሞ ኋላ ምን ማለት ጀመሩ? ባላወቃችሁት መንገድ የኢትዮጵያ ትንሣኤ ሆኗል አሉ። ምንድን ነው ባላወቅነው መንገድ የኢትዮጵያ ትንሣኤ ምንድን ነው እስቲ? ወይ ደግሞ የማያውቁት ትንሣኤ ወይ ጥፋትን ትንሣኤ የሚሉ ሰዎች አሉ። የእነሱ መነጽርና የኛ መነጽር ወይ ይለያያል ማለት ነው። ሌባ የሚመቸው እኛ ተስፋ ስንቆርጥ ለሌባ ይመቸዋል። ስምንተኛው ሺህ ደርሷል፣ እንደዚህ ሆኗል፣ መሆኑ አይቀርም። እንደው ከእንደዚህ ያለ ነገር ካልወጣን ቤተክርስቲያንን ማሳደግ አንችልም፣ እኛም አናድግም። ስለዚህ የእግዚአብሔር ቤተሰቦች አንድ የወንድማችን ሕመም የትም ይኑር የትም ይኑር ሊሰማን ይገባል። በራሳችን ብቻ ጭር ሲልብን ጭር የምንል የሌላው ችግር የማይረዳን የማይሰማን ከሆነ ወይ ደግሞ አይምሯችን ችግር ገጥሞታል ማለት ነው። እነዚህ ሰዎች ተስፋ ቆረጡ። ምጽአት አሁን ራሱ ይሄ ጦርነት ስላለ ረሃብ ስላለ መደማመጥ ስለሌለ አሁን ሰው ራሱ ምጽአት የመጣ መስሎታል። ምጽአት ነው ያው ዘመኑ ደርሷል እንግዲህ እኮ የቀረ የለም የሚል ሰው አለ ተጎልቶ ማለት ወይ ከመጣ ጥሩ ጥሩ አድርገህ ስራ፣ ጥሩ ጥሩ ብለህ እንዲሁም ደርሷልም እኮ ያለ ሰው መስራት ነው ጥሩ። እንዴ ደርሷል እያሉ መጎለት አለ የለም። ከዛ ብድግ ብለው ምን ያደርጋችሁ ምን ያደርጓል? አንድ ጅል ይመጣና ደግሞ ይሄው ዘመኑ የመቃረቡ ምልክት ለንደን ውስጥ እንደዚህ እየተደረገ ነው፣ አሜሪካ ውስጥ እንደዚህ እየተደረገ ነው፣ ብራዚል እንደዚህ እየተደረገ ነው ይለናል። ደግሞ ይድረስ ይናገር። ይሄ ጅልነት ድሮ አልነበረም? ጣዖት ድሮ አልነበረም? ጭካኔ ድሮ አልነበረም? እነ ቅዱስ ጊዮርጊስ በመንኮራኩር አልተፈጩም? እነ ቅዱስ መርቆሪዎስ በብረት ምጣድ አልተጠበሱም? እነ ቅዱስ ፋሲለደስ በገመድ አልተጎተቱም? ሰሎሞን በመጽሐፈ መክብብ ምዕራፍ 1 ቁጥር 1 ላይ ያለው ይሄንን የሚሆነው የሆነው ነው፣ የሆነውም የሚሆን ነው። የሚሆነው የሆነው የሆነውም የሚሆን ነው። አዲስ ነገር አልመጣም። ምጽአት ነው የሚያስል ምንም የለም። ፍቅር ጠፋ። ድሮ ፍቅር አልጠፋም? ሐዋርያትን የሚገድል ሁሉ መስዋዕት የሚያቀርብ የሚመስል አልነበረም? ነበር። ረሃብ ድሮ አልነበረም? ነበር። አለመደማመጥ ድሮ አልነበረም? ነበር። ቤተክርስቲያን ድሮ አልተሰደደችም? ትሰደድ ነበር። ስለዚህ ሁሉም ነገር የነበረ ያለ ነው። የተለወጠ ነገር የለም። ፀሐይ አልተለወጠም፣ ጨረቃ አልተለወጠችም። ክፉ ሰው ድሮም ነበር፣ ዛሬም አለ። ጨካኝ ድሮም ነበር፣ ዛሬም አለ። ፍርደ ገምድል ቀድሞም ነበር፣ ዛሬም አለ። ስግብግብ ድሮም ነበር፣ ዛሬም አለ። ዘረኛ ቀድሞም ነበር፣ ዛሬም አለ። አይሁድ ፍጹም ዘረኞች ናቸው። እንዲያውም ልንገራችሁ ምን ብለው እንደሚያስቡ፣ እግዚአብሔር የአብርሃምን ዘር ብቻ ለወገንነት ፈጥሮ ሌላውን ለአይሁድ አገልጋይነት ፈጥሮታል ብለው እኮ ነው የሚያስቡ። እንደዚህ ያለ ዘረኝነት አይታችሁ ታውቃላችሁ? ንጹህ ዘር የእስራኤል ዘር ነው፣ ሌላው የእስራኤል አገልጋይ ነው ብለው ነው የሚያስቡ። እንደዚህ የሚሉ ዘረኞች ነበሩ። የተሰሎንቄ ሰዎች የገጠማቸው ነገርና አሁን እኛ የገጠመን ነገር አንድ ነው። በእምነታቸው ብቻ ግፍ ሲደርስባቸው፣ ሲያጡ፣ ሲቸገሩ፣ ሲያንሱ አይ እንግዲህ ምን ማለት ጀመሩ ማለት ነው። የእግዚአብሔርን ረዳትነት በምድር መሳካት የሚለካ ሰው ብዙ አለ። እግዚአብሔር ሕፃናት ሲታረዱ እሺ እኛ በኃጢአታችን ነው አልን። ሕፃናት ሲታረዱ ለምን ይላል? ለዚህ መልሱ ምንድን ነው? ነፍሰ ጡሮች ሲገደሉ እግዚአብሔር የት አለ የሚል ሰው አለ። እኛ ምን እናውቃለን? በእግዚአብሔር ፍትህ ገብታችሁ መከራችሁን አትዩ።
በመኪናም ላጋጨው ሞክሬያለሁ።
የት ሀገር ልታጋጨው ነበር?
ኦክላንድ ላይ ላጋጨው ነበር።
ኦክላንድ ላይ?
አዎ።
ከአሜሪካ?
አሜሪካ ነው የመጣ።
አሜሪካ።
አዎ፣ አዎ።
ስንት ጊዜ ሞከርከው ለማጋጨት?
አንድ ሶስት ጊዜ ላጋጨው ነበረ። እመብርሃን ይላል። እመብርሃን ደግስ ደረሰ።
ሰይጣንና አጋንንት ነው።
ሰይጣን አጋንንትም ነኝ።
ስንት ናችሁ ጠቅላላ?
5000።
5000።
5000፣ አዎ።
እንግዲህ አስቡት፣ ለአንድ 5000። እንደዚህ ሲል ምንድነው አሁን አብዛኛው ሰይጣን እኮ ይዋሻል ይሏቸዋል። ይሄ የኛው ኮተታሞች በየቦታው የተኮለኮሉ ቡዳ እየበላቸው ወደ ቤተ እግዚአብሔር ይገቡና እዛ ሌላ ተጨማሪ ቡዳዎች ናቸው። ይዋሻል እንዴ እንደሚዋሽ መች አጣ ነው። ስንት ናችሁ ሲል ጌታ ኢየሱስ ክርስቶስ ሌጌዮን ነን አላለም እንዴ? ብሏል አላለም? ስንት ዓመት ነው ልጅህን ከያዘው ሲለው በሕፃንነቱ ነው አለ። ደግሞ አንደኛው እንግዲያውማ አብሮ ተወልዷል። አይ ታዲያ ይህን ምን አለ? ይህ ወገን ከጾምና ከጸሎት በቀር አይወጣም አለ። ወገን አለው። ወገን እንደሚሆን የታወቀ ነው። የብንያም ነገድ እስከ መጨረሻው ጊዜ ድረስ አባዶን በሚለው መጽሐፍ ላይ በመጽሐፍ ቅዱስ ውስጥ ስትከታተሉ የተባረከበት ቦታ የለም። ጳውሎስ ጨምሮ ሲታገለው የነበረ የዘር መንፈስ ነበር። ጳውሎስ የብንያም ነገድ ነኝ አለ። የብንያም ነገድ ከራሄል በጣዖት ምክንያት የገባው አብሮ እየተወለደ የብንያምን ትውልድ በሙሉ ሲጫወትበት ቆይቷል። የጦርነት ዘመቻዎች በሙሉ የሚከሰቱት የነበሩት በብንያም ነገድ ነው። ብንያምና የአንድ የያዕቆብ ልጆች ሲዋጉ 80,000 ሕዝብ አልቋል በመጽሐፍ ቅዱስ ውስጥ። ግን አንድ ትውልድ ናቸው። እግዚአብሔር ይማረን። ዛሬም እንደዛው ነው። ፍጅቱ ይሄው ነው። የጣዖት ትውልድና የእግዚአብሔር ትውልድ መካከል ያለው ግብግብ፣ ሁሉም በጣዖት እንዲበከል የሚደረገው ሩጫ ትልቅ ትልቅ የጥፋት መንፈስ ላይ ነው የቆምነው። በል ተዘጋጅ። ቦት ነው። ስንት ዓመት ነው ላው ላይ ካለ?
እድሜ ልኩን።
እድሜ ልኩን።
አዎ።
ከባለቤቱ ታጣለዋለህ?
አዎ፣ አዎ።
ብልጭ ነው የምትልበት?
አዎ።
ነው ወይስ?
አዎ፣ አዎ።
የታለች ባለቤቱ?
አልመጣችም፣ አልመጣችም።
በል ተዘጋጅ። ውጣ፣ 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 ተዘጋጅ። ከሆዱ ውጣ፣ ከዓይኑ ላይ ውጣ። ምኑ ላይ ነው ያለው?
አይኑ ላይ፣ ሆዱ ላይ፣ ሰውነቱ ላይ በሙሉ።
አፍልብት፣ ከዓይኑ ውጣ።
ስንት ናችሁ ጠቅላላ?
5000።
5000።
5000።
ስንታይ ያው እንኳን 5000 አንድ ያለበት ይመስላል። እንደው በደንብ ስታዩት፣ በሰብአዊ ነገር ስታዩት፣ በዚህኛው እንደው ዝም ብሎ በአይናችን ግን እንዲህ ነው ጠላት እንዲህ ነው። 5000 እያለ ተራ በተራ እንኳ ቢሰሩ፣ ተራ በተራ ሲሰሩ እንኳ አንዳንድ ቀን ቢደርሳቸው ስንት ቀን ይሆናል?
ቀጥቅጦኛል።
5000 በአንዳንድ ቀን የትና የት እኮ ነው። ተራ በተራ እንኳ ቢሰሩ፣ አንዱ ቢያበላ፣ አንዱ ቢያስርብ፣ አንዱ ቢያባክን፣ አንዱ ምን ቀረው ታዲያ? አንዱ ቢያጣላ፣ አንዱ ቢያናግር፣ አንዱ ቢቀና፣ አንዱ ምቀኛ ቢሆን ምን ቀረው ሰውየው? ምንም እኮ አይቀረውም። በልተዘጋጅ። በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ለቀነው፣ ሲኦል ታስረናል፣ ቶሎ ስበት ችሉት እግዚአብሔር ይገስጽ።
በኢየሱስ ክርስቶስ፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም ለቀነው፣ ሲኦል ታስረናል።
አይ ጉድ! በስደትም ጊዜ መከራ፣ አገርም ቤት ሆነን መከራ። እንዴት ነው?
ተመስገን እግዚአብሔር ይመስገን።
ብዙ 5000 ነበሩ።
እግዚአብሔር ይመስገን። አባ ተይዤ ነበር።
አይዞ አይዞ፣ ቀጥቅጣቸዋል።
አዎ አዎ፣ ሌት ተቀን ነው ቀጠቅጠው። ተመስገን ለእኔ ደረሰ፣ ለሁላችሁ ይድረስ።
አይዞ በል በርታ። ማነው ስም?
ካሳሁን። ካሳሁን።
በርታ ካሳሁን። እሺ አሁንማ በቃ እኮ ላጋጨው ነበር አለ እኮ መኪና።
መኪና። አዎ አዎ፣ በተለይ ኦክላንድ ላይ ከመኪና ውስጥ ነው የወጣሁት።
ተጋጭቶ ነው?
አይደለም፣ በቃ ሊያጋጨኝ መብራት አስቶኝ አስገባኝ።
ይገርም።
አዎ። እና መብራት ስቼ ስል በቃ ለጥቂት ነው የወጣሁት። ከዛ እመቤቴ ነው ያልኩት።
ድንግል ማርያም ስትል አለፍኩ።
እመቤቴ ስል ሊፍት እየሰራው ነበረ። ሰዎች ጭኜ ሲሄድ በቃ ልክ ሊገጨኝ እንትን ሲል በቃ እመቤቴ እያልኩ ነው።
ክርስቶስ መድኃኒታችንን፣ ክርስቶስ ፈጣሪያችንን በሕማሙ ካልመሰልነው በቀር በክብሩ አንመስለውም። ክርስቲያን ማለት ክርስቶስን በሕማሙ የሚመስል ነው። ሌላ ምን ክርስትና አለን ታዲያ? ጌታችንም ተናግሯል። ከሱ እንድንማር በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ተማሃሩ እምኔ፣ ከኔ ተማሩ ብሏል። ከኔ ተማሩ ብሏል። በዚያም በዮሐንስ ወንጌል ምዕራፍ 13 ላይ እስመ አርአያ ወሀብኩክሙ፣ አብነት ምሳሌ ትቼላችኋለሁ፣ አብነት ሁኛችኋለሁ ብሏል። በእያንዳንዷ ነገር ለመከራም አብነት ሆኖናል። አባቶቻችን ይላሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን በምስጢር ነው ያደረገው። በምስጢር ነው ያደረገው። ለምን? ሰው ሊረዳው ስለሚከብድ። የጌታን ትንሣኤ ከተነሳ በኋላ እንጂ ሲነሳ ያየ የለም። ከባድ ነው፣ ሊታይ የሚቻል አይደለም። ነገር ግን ጌታ እርገቱን በገሃድ አድርጎታል። ይሄንን ከዚያ አያይዞ መተርጉማን ዐርገ እግዚእ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ ጌታ እየታየ እያዩት ወደ ላይ ያረገ እናንተም እንዲህ ታደርጋላችሁ። ቅዱስ ጳውሎስ በተሰሎንቄ መልእክቱ እንደሚነግረን ጌታ በመጣ ጊዜ እኛም በደመና እንነጠቃለን ብሎ የተናገረ ለምንድን ነው? የጌታን እርገት ማግኘት የሚቻለው እንደ ጌታ ለመነሳት የሚሻ ሰው ካለ እንደ መድኃኒታችን እንግዲህ ስብሐተ ዕርገቱን ታውቃላችሁ። የእርገቱ ጌትነት መድኃኒታችን ጌታችን ፈጣሪያችን ኢየሱስ ክርስቶስ እርገቱን በገሃድ ያደረገው ሁሉ አይናቸው እያየ የኛ ነገር ነው። ዐርገ እግዚእ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ የንጹሐን ጻድቃንን እርገት ንጹሐን ጻድቃን መባል እንፈልጋለን። ካልተባለን እኮ መዳን አንችልም። ገሃነመ እሳት አንፈራም። በሞቴ በነገራችሁ ላይ በምድር አሁን ሀገር እንደዚህ ሲሆን ያስጨንቃል አይደል? ግን እኮ ያልፋል። እራሱ ሀገርም ታልፋለች እኮ ዓለምም ያልፋል። ሁላችን ስንሞት ያበቃል እኮ የምድሩ መከራ። የማያበቃ መከራ በሰማይ አለ እኮ የማያበቃ የዘላለም እሳት። ልክ በቀደም ልጆች ጋር ስንነጋገር እንደነበር የገሃነመ እሳት እሳትነቱ ምን ያህል እንደሆነ ማወቅ ከፈለክ መጀመሪያ ከቤት ካለው ምድጃ ወይ ስቶቭ ላይ እጅህን እስኪ ትንሽ ቁጭ አድርገው ለአንድ ደቂቃ፣ አንድ ደቂቃ መቆየት ትችላለህ? ስቶቭ ላይ፣ የተለኮሰ ስቶቭ ላይ፣ የነደደ እሳት ላይ እጅህን አስቀምጥ አንድ ደቂቃ መቆየት ትችላለህ? ትችያለሽ? እንችላለን። ታዲያ ገሃነመ እሳት እንዴት አድርገን እንደምንችለው? የምድሩ እሳት እኮ አይደለም ይህች የምድጃዋ እሳት፣ በዓለም ያለው እሳት ሁሉ ተሰብስቦ እኮ የገሃነመ እሳትን የማይክሮ ሰከንድ ስቃይ አያክልም። ስለዚህ ክርስትና ማለት መድኃኒታችን ኢየሱስ ክርስቶስን መምሰል ነው። ብርሃነ ዓለም ቅዱስ ጳውሎስ እንደነገረን ተመሰሉ ኪያዬ፣ እኔን ምሰሉ። ለምን? በከመ አነ እትሜሰሎ ለክርስቶስ፣ እኔ እኮ ክርስቶስን እመስለዋለሁ ብሎ ተናግሯል። ቅዱሳን ማለት ክርስቶስ። መርቆሪዎስ ማለት ማን ነው? ክርስቶስን የመሰለ። አባ በክሮስን ምንድን ነው? ክርስቶስን የመሰለ። አባ ዱማዲዮስ ምንድን ነው? ክርስቶስን የመሰለ። ቅድስት ቴክላ ምንድን ናት? ክርስቶስን የመሰለች። ቅዱስ ቅድስት እንድንላቸው መሰረቱ እሱ ነው። እኛ እንዳንሆን ማን ከለከለን? ከስንፍናችንና ከፍላጎት ማጣታችን በቀር። መርቆሪዎስ ብረት ነው እንዴ ሲፈጠር? እንደኛ ሰው እኮ ነው። አሁን ግን እንደኛ አይደለም፣ መላእክትን የመሰለ ነው። ለምን? ዓላማ ይዞ ስለ ክርስቶስ ታግሏል። እና እችን የቅዱስ ጳውሎስን ኃይለ ቃል ልብ ብለን እንያዛት።
ልብስን ገላን አራቁቶ መሄድ ኃጢአት ነው፣ የተከለከለ ነው። ለምሳሌ የሴቶች ቀሚስ ብትሄዱ፣ እስራኤል ብትሄዱ ሴቶቹን ብታዩቸው ከባታቸው በላይ የሆነ ቀሚስ አያደርጉም። ባት ታውቃላችሁ አይደለም? መቼም አሁን የፈረንጅ ባህል ነው ከባት ወደ ላይ ቁምጣ አከል የመጣ እንጂ ከባት ወደ ላይ ቀሚስ አሁን በዘመናዊነት ከሆነ እስራኤሎች ዘመናዊያን ናቸው። እኔ እንዲያውም አውሮፓ መጀመሪያ የሄድኩ ጊዜ የዛሬ 15 ዓመት አንትወርፕ የምትባል ቤልጅየም ውስጥ ያለች ከተማ አለች። Almost Jew city ናት ማለት ይቻላል። የአይሁዶች ከተማ ናት። በበጋ ነው የሄድኩት። ሴቶቹ በሙሉ አንድ አይነት በቃ ቀሚስ። እኔ አገር ቤት እኛ አገር ቤት ገጠር የገባው ነበር የሚመስለኝ ሳያቸው። 2000 ዓመት በአውሮፓ ኖረው የቀሚስ ባህላቸውን የማይቀይሩት ከሃይማኖቱ የመነጨ ስለሆነ ነው። እየሰማችሁ ነው ክርስቲያኖች? የቤተ ክርስቲያንን ባህል የአንድ ብሔረሰብ ባህል አድርጎ የመናገር ይሄ ተንኮል ነው፣ ተንኮል ነው፣ ተንኮል ነው። ነጭ መልበስ ለምሳሌ የአማራ የትግሬ ባህል አይደለም። አማራ ትግሬ ከቤተ ክርስቲያን ወስዶት ሊሆን ይችላል እንጂ ቤተ ክርስቲያን ከአማራ ከትግሬ አንድም ነገር አልወሰደችም፣ ልትወስድም አትችልም። እንኳን ከነሱ ክርስትናው ከተመነጨበት ከእስራኤል ባህል አልወሰደችም። ከመጽሐፍ ቅዱሱ ግን ወስዳለች። እስራኤልም ከመጽሐፍ ቅዱስ ወስደዋል፣ እኛም ከመጽሐፍ ቅዱስ ይወሰድነዋል። እና አሁን ለምሳሌ ይሄ አለባበሳችን ከምን ይገናኛል ብትሉ ከምጭምታ፣ ከመታዘዝ በእግዚአብሔር ፊት ትሁት ሆኖ ከመቅረብ ጋር የተገናኘ ነው። እና ዝም ብሎ ባህሉ እግዚአብሔር ራሱ እንደዚህ አይነት አለባበስ ስለሚያምረው አይደለም ይሄን ያደረገልን። ክርስቲያኖች የመጽሐፍ ቅዱስ ባህል ነው ስንል እግዚአብሔር እንዲህ አይነት አለባበስ ስለሚያምረው አይደለም። ልብስን ገላን አራቁቶ መሄድ ኃጢአት ነው፣ የተከለከለ ነው። ከዚያ ውጭ ግን ነባር ባህል እንዲሁ ሲለወጥ አሁን ለምሳሌ እኛ አሁን ባህል ያድጋል፣ ይለወጣል፣ ይሞታል የሚለው እንዲያው አንድ የሚያስቀኝ ታሪክ አለ። እዚህ አፄ ኃይለ ሥላሴ ራስ ተፈሪ እየተባሉ ገና አፄ ሳይሆኑ አልጋ ወራሽ በነበሩበት ጊዜ ንግስት ዘውዲቱ ንግስት ሆነው እሳቸው አልጋ ወራሽ ሆነው ለመጀመሪያ አውሮፓ ሄዱ የዛ ጊዜ ነው። ይሄማ ባህላችን ሊለውጥ ነው ብሎ ሚኒስትሮች ምክር ቤት ተሰብስቧል። ጃንሆይ ጉዳይ አድርጎ እንዴት ሱሪና ኮት አደረጉ ተብሎ ማለት ነው። አሁን ይሄ እውነት ይመስላችኋል? እንግዲህ ከ60 ከ70 ዓመት በፊት ማለት አሁን ተለውጧል ማለት ነው አለባበሳችን። እንደዚህ አይነት ሱሪ አልነበረም ከ70 ዓመት በፊት። ምናልባት የዛ ጊዜ ተምረው የመጡ አንዳንድ ሰዎች ጀምረውት ይሆን እንደው እንጂ በቤተ መንግስት ጀማሪው አፄ ኃይለ ሥላሴ ስለነበሩ የምኒልክ ወራሾች ሚኒስትሮች ቁጭ ብለው ሚኒስትሮች ምክር ቤት ይገርመኛል ሁልጊዜ እንዴት ሱሪና ኮት ይለብሳል ተብሎ ተሰብስቦ ያውቃል። ክርስቲያኑ ግን ይለወጣል ባህል። ቤተ ክርስቲያን ግን ያንን ጉዳዩ አይደለም። ምክንያቱም አካልህ ይሸፈን እንጂ ሳሪያን ሱፍ ሆነ ቦላሌ እንደዚህ ሆነ ቤሉ ሰፋ ጠበበ ብቻ ግን ሃይማኖትን የሚያራክስና ወደ ሌላ የሃይማኖት መገለጫ የሚወስደውን ትቃወማለች ሁልጊዜም።
አቡነ ገብረ መንፈስ ቅዱስን ለ100 ዓመት ሲያሰቃዩቸው የነበሩትን ክፉ መናፍስት እነሆ ጠላት ባንተ መከራ ባንተ ፈተና ይደሰታሉና ሰባቱን ሊቃነ መላእክት ሰጥቻለሁ፣ ከፊት ከኋላ ከግራ ከቀኝ ሆነው አንተን አጅበው ይሄዳሉ፣ እነሱን ሂድና አጥፋቸው አለ። ይገርማቸዋል። አቡነ ገብረ መንፈስ ቅዱስን እንዲያደረግነው እንዲያሰቃየ ነው እያሉ እነዚህ ርኩሳን መናፍስት በአቡነ ገብረ መንፈስ ቅዱስ መከራ ይደሰቱ ነበረ። በኋላ ጻድቁ በቅዱሳን መላእክት ታጅበው መብረቅ ለብሰው መብረቅ ተጎናጽፈው ጠላቶቻቸውን አገኟቸው፣ በመብረቅም አጨዷቸው። በአንድ ቀን ከ750 ሺህ ልቡሳነ ሥጋ አጋንንት ድምጥማጣቸውን አጠፏቸው። የሚገርማችሁ ያን ሁሉ ካጠፉ በኋላ ከነዛ ውስጥ ግን አንድ አጋንንት ቀረና ያም አጋንንት ያም ክፉ መንፈስ በሕያው እግዚአብሔር አምዮታለሁ እንዳይጨርሱኝ ብሎ ጻድቁን ለመናቸው።
ቅዱሳን የእግዚአብሔር ስም ሲጠራባቸው አዝነው ራርተው የተዋሉና ተዉት። ያም አጋንንት ከአቡነ ገብረ መንፈስ ቅዱስ መብረቅ የተነሳ እጅና እግሩ ተቆርጦ ነበረ። ከዛ በኋላ የሚገርማችሁ ጻድቁ ሲራሩለት ከላይ እየተንደባለለ ሄዶ፣ እንግዲህ ያው ታውቃላችሁ አይደል? ደብረ ዘይት ቆሪጥ የሚባል አታውቁም? ብሶ ነው አይደል? እዛም ሄደው ምን ነው ዝም አላችሁ? ባትሄዱም አልሰማችሁም? አትዋሹ። ይሄ ደብረ ዘይት ቆሪጥ ሲባል አልሰማችሁ? ብዙ ሰው እዛ እየሄደ ልጅ እየገበረ ብዙ መስዋዕት እያቀረበ፣ ኦርቶዶክስ ከሆነ መስቀልና መጽሐፍ ቅዱስ ረግጦ ሌላም ሃይማኖት ካለው ክዶ እዛ ይሄዳል። ራሱን ለአጋንንት አሳልፎ ይሰጣል። ብዙ ነገር ይገብራል። ከዛ በኋላ ደግሞ አለ የተባለ ባለሀብት ይሆናል፣ በምድራዊ ባለጸጋ ይሆናል። በመጨረሻ ግን በነፍሱ ይጎዳል። ከአቡነ ገብረ መንፈስ ቅዱስ የቀረው ቆሪጥ የተባለው አጋንንት ነው። ዛሬም ድረስ ትውልዱን በሃይማኖት ቆራጣ እያደረገ የሚያስቀረው። አንተ እጄንና እግሬን ቆርጠ ቆራጣ እንዳረከኝ እኔም ደግሞ ትውልዱን በሃይማኖቱ በምግባሩ በእምነቱ ቆራጣ አድርጌ አስቀራለሁ ብሎ እንደዛተ ይኸው ብዙ ሰው እዛ እየሄደ ብዙ ነገር ያደርጋል። ብዙ ነገር እንሰማለን።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ከፍ የሚያደርጉ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ላለሁኝ ይቆየን። አሜን።